2017 ሊያልቅ ትንሽ ነው የቀረው። እንግዲህ 5 ቀን 2018 ሊገባ ነው። አምና ያቀዳችሁት ምን ምን ተሳካላችሁ? ምን አልተሳካላችሁ? በእቅድ ታምናላችሁ ወይ? ለአዲስ ዓመት በአዲስ ዓመት ቀን የት ነው የምትሆኑት? ቤተ ክርስቲያን ትሄዳላችሁ ወይስ ደግሞ ጭፈራ ቦታ ትሄዳላችሁ ወይስ ሌላ ሌላ ቦታ ትሄዳላችሁ? እስኪ comment ላይ ጻፉልኝ። ዛሬ እንግዲህ በዚህ ጉዳይ በተለይ ደግሞ በእቅድ ጉዳይ በደንብ አድርጌ ዛሬ እኔ የጠቀመኝን ነገር እነግራችኋለሁ። የትም እንዳትሄዱ፣ ለምን ስለሚጠቅማችሁ ማለት ነውና አብራችሁኝ ሁኑ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። እንዲሁም ደግሞ ሁሌ አዳዲስ ቪዲዮዎች ስለቅ ደግሞ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ሁሌ ለእናንተ በመጀመሪያ ይደርሳችኋል። አብረን ወደ ቪዲዮ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። 2017ን ልንሰናበተው እንግዲህ አንድ ቀን ብቻ ቀርቶናል። እንግዲህ ዛሬ በአዲስ ዓመት ምክንያት በማስመልከት ለእኔ የጠቀመኝን ለእናንተ ደግሞ ስለሚጠቅማችሁ፣ ይሄ ደግሞ ብዙዎቻችሁ በተለይ ደግሞ አረብ ሀገር ያላችሁ እህቶቼ እናንተን ይወክላል ማለት ነውና ለእናንተ ነው እንግዲህ መልእክቴ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። እንዲሁም ደግሞ ቤተሰብ ሆኖ አብራችሁን እስከ ፍጻሜ ድረስ ቆዩ። በጣም ታተርፉበታላችሁ። ምክንያቱም እኔም ከእህቶቼ ከተማርኩት ላይ ነው በህይወቴ ላይ ያንን ነገር ተግብሬ እኔም ደግሞ ውጤታማ እንድሆን የረዳኝ አንድ እሱ ነው ማለት ነው። ስለዚህ እኔም የረዳኝን ነገር ደግሞ ከእግዚአብሔር በታች እናንተም ስለሚረዳችሁ ቪዲዮውን እስከ ፍጻሜ ድረስ እዩት ማለት ነውና ፀሐይዋ ግን ወጥታለች። በዚህ አጋጣሚ ማለት ነውና እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ምን ነው አንድ ቀኑ ሴት ጣልሽው እንዳትሉና በዛ መሀል ላይ ስለማልመጣ እንኳን አደረሳችሁ። እንግዲህ ዛሬ ጳጉሜ 4 ነው፣ ነገ 5 ነው፣ ከነገ ወዲያ ነው እንግዲህ ሐሙስ ቀን አዲስ ዓመታችን ማለት ነው። እና እንግዲህ እንዴት እንደያዛችሁ የአዲስ ዓመት ድባብ ማለት ነውና comment ላይ ጻፉልኝ። ሌላ ግን ማለት ነው በነገራችን ላይ ማለት ነውና አዲስ ዓመት ሲመጣ አዲስ ነገር ማቀድ፣ በህይወታችን ላይ አዲስ እቅዶችን ማውጣት ነውና አምና ያላሳካናቸው ደግሞ 2017ን ያላሳካናቸው ዘንድሮ ደግሞ 2018ን ማሳካት እንዳለብን፣ እንዲሁም ደግሞ የተሳኩትን ደግሞ ፈጣሪያችንን እያመሰገንን መቀጠል ማለት ነውና እኔ አረብ ሀገር ላይ ያለሁ በጣም ደስ የሚለኝ ነገር ማለት ነው ማለት አቅዳለሁኝ። እቅዶቼ ደግሞ ያው እግዚአብሔር ከፈቀደ ነው። በነገራችን ላይ እኔ ችዬ ሳይሆን እግዚአብሔር ከፈቀደ፣ እንደ እግዚአብሔር መልካም ፈቃድ፣ እንደ እግዚአብሔር መልካም ፈቃድ እንዲህ ያደርጋለሁ፣ እንዲህ እንዲህ ብዬ አቅዳለሁና በእቅዴ መሰረት ደግሞ ሲሄድ ብዙዎቹ ተሳክቶልኝ ብዙዎቹ ደግሞ በዛ እቅዴ መሰረት ነው የሚሄደው የነበረው እና በጣም ለእኔ ጠቅሞኛል። እግዚአብሔርን በጣም ነው የጠቀመኝ። ምክንያቱም አላባክንም። አሁን ለምሳሌ እቅድ ካላችሁ ያንን እቅዳችሁ በማስታወሻ ደብተራችሁ ወይም ደግሞ በተለይ ደግሞ ጠዋትና ማታ እንድታዩት ማለት ነው ፊት ለፊት ላይ ትለጥፉታላችሁ መኝታ ክላሳችሁ ማለት ነው። ከዛ ያንን እቅዳችሁ ስትወጡ ስትገቡ እሱን ነው የምታዩት። ስለዚህ እናንተ ሀሳባችሁ ምን ላይ ነው ትኩረት የሚሆነው? ያንን ያቀዳችሁት ህልማችሁ ወይም ደግሞ እቅዳችሁ ላይ ነው የሚሆነው ማለት ነው። እና ከዛ ግን በመሀል ላይ የሆነ ነገር ኩታንኩት ያልሆነ ያልሆነ ነገሮች ላይ አትገቡም። ለምን? በእቅዳችሁ መሰረት ስለምትሄዱ። ያንን ለምሳሌ አንድ ሰው መሬት ለመግዛት ከሆነ መሬት ለመግዛት ስለሆነ ምን ያክል ብር እንደሚያስፈልገው ከታወቀ ለዛን ነገር ያጠራቅማል እንጂ ዝም ብሎ ያልሆነ ልብስ አይገዛም። ያልሆነ ያልሆነ ነገሮች ደግሞ አይገዛም። ለምን? እቅድ ስላለው ማለት ነው። በእቅዱ መሰረት ስለሚሄድ። ካልሆነ ግን እቅድ ከሌላችሁ ከማዳሞቻችሁም ጋር ወጣችሁ ከጓደኛም ከምንም ጋር ዝም ብላ ያገኛችሁ ሁሉ እየገዛችሁ እየገዛችሁ ነው የምትሄዱት። ለምን? አላማ ስለሌላችሁ ወይም ደግሞ ያለማችሁት ነገር ስለሌለ ወይም ደግሞ እቅድ ስለሌላችሁ። ገባችሁ አይደለ? ለቤተሰብም ብር ስትልኩ በእቅድ በቃ በተቻላችሁ መንገድ ማለት ነው። በእቅድ እንትን ማለት ቤተሰብ መርዳት። ካልሆነ ግን የሆነ ነገር ኩሽ በተባለ ቁጥር ሁሉ እየላካችሁ፣ ነገም የሆነ ነገር ይመጣል እየላካችሁ፣ ያንንም ወር እየላካችሁ በኋላ መጨረሻ ላይ ደግሞ እናንተ ትጎዳላችሁ ማለት ነው። እና ያን ስላችሁ ደግሞ ቤተሰብ አትርዱ አይደለም፣ ግን በእቅድ መሰረት ነው መርዳት ያለባችሁ። እና እንደዛ ስታደርጉ ደግሞ እናንተ ተጠቃሚ ነው የምትሆኑት ማለት ነው። በጣም ተጠቃሚ ትሆናላችሁ። እና ሌላኛው ደግሞ ማለት ነው ሌላው ነገር ምንድን ነው? በየጊዜው ደግሞ ያቀዳችሁትን እቅድ check ማድረግ። ለምሳሌ እንደዚህ መኝታ class ለብቻችሁ የሌላችሁ ከሆነ ደብተራችሁን ማስታወሻ ደብተራችሁ ላይ ወይም ደግሞ ወረቀት ላይ ከጻፋችሁት።
እሱ ላይ check ማድረግ ጠዋትም ማታም የሆነ ሰዓት ዘው እያላችሁ የገባችሁ ማየት፣ በቃ ለዛ እቅዳችሁ እየኖራችሁ ነው እና ጥንቃቄ አድርጋችሁ በእቅዳችሁ መሰረት ነው መጓዝ ያለባችሁ ማለት ነው። እንግዲህ እኔ የጠቀመኝ አንዱ ይሄ ነው። እዚህ ከመጣሁ በኋላ ግን እንደዛ እቅድ አልነበረኝም። ማለት አረብ ሀገር ላይ ያለውኝ ያው የራሴ የሆነ ገቢ ነበረኝ። ራሴ ነኝ manage ማድረገው ያንን ነገር። እዚህ ግን ስመጣ ማለት ያው ገና ያለውን ነገር ማጥፋት ነው እንጂ መጨመር ላይ አልነበርኩም። አሁን ደግሞ በ2018 ማለት ነው ያው ገቢ ስላለኝ የራሴ እቅድ አቅጃለሁኝ። ለሚቀጥለው ጊዜ ይህን ይህን ነገር እንዲህ አደርጋለሁ እንደ እግዚአብሔር መልካም ፈቃድ ብዬ እሱን ነገር እንግዲህ አሁን ወደ ማቀድ ገብቻለሁኝ። በፊት ግን ያው ምንም ገቢ ስለሌለኝ ምንም አይነት እቅድ የለኝም። በቃ በሰው እጅ ላይ ስትኖሩ እቅድ ምን ብላችሁ ታቅዳላችሁ? አንዳንዴ በጣም እናደድ ነበረ ይሄንን 3 አመት ማለት ነው። እና በቃ በጣም ነው የምናደደው የነበረው። ለምን በቃ በፊት በአመት የሆነ ነገር አሳካለሁኝ፣ በአመቱ በቃ የሆነ ነገሮችን አደርጋለሁ። ብር መያዝ ካለብኝ እይዛለሁኝ፣ መግዛት ካለብኝ እገዛለሁኝ፣ ማድረግ ካለብኝ አደርጋለሁኝ። ግን በተለይ ደግሞ እዚህ ከአረብ ሀገር መጥታችሁ እዚህ ቁጭ ስትሉ ደግሞ በቃ እቅድ እንዳታቅዱ ያደርጋችኋል። ስራ ቢኖራችሁ እኮ ታቅዳላችሁ፣ ቢያንስ እንኳን የሆነ የምትንቀሳቀሱበት ነገር ካለ ማለት ነው። ያን ከሌለ ደግሞ በጣም ከባድ ነው። ከባድ ስለሚሆንባችሁ ያው አታቅዱም ማለት ነው። እኔ እንደነገርኳችሁ ማርያም አላቅድም ነበር። በቃ ምንም ገቢ ስለሌለ ምን ብዬ ምንድነው የማቅደው? እስኪ እንደዚህ አይነት እንደኔ ከስደት መጥታችሁ የገጠማችሁ ካላችሁ ማለት ነውና comment ላይ ጻፉልኝ ማርያምን። እና አሁን ደግሞ እግዚአብሔር ይመስገን ለሁሉም ሰው እግዚአብሔር ቀን ያውጣለት እላለሁና ለእኔም ቀን ወጥቶልኝ እንግዲህ ወደ እቅዴ ተመልሻለሁ ማለት ነውና እግዚአብሔር የተመሰገነ ይሁን። ስለዚህ እያንዳንዱ ሰው አመት ሲመጣ ዝም ብሎ ልብስ አዲስ ልብስ ገዝቶ ፀጉር አሳምሮ ሰውነት አሳምሮ አዲስ አመት መቀበል ሳይሆን በተለይ ደግሞ መንፈሳዊ እህቶቼ ንስሐ ገብቶ እንደገና ደግሞ በስጋው ደግሞ ታትመው በቃ ስጋውና ደግሞ ተቀብለን ነው አዲስን አመት መቀበል ያለብን። ያን የ2017 ዓመተ ምህረት ያለውን ኃጢአታችንን ለካህናት እንትን ብለን ንጹህ ሆነን ነው መቀበል ያለብን። አንዳንዴ እኔ በጣም ይገርመኛልና በቃ ያንን ነገር ሳይሆን የሚታየው ምንድነው? የሚበላው ነገር፣ የሚጠጣው ነገር፣ አዲስ መልበሱ ምናምን ነገር ነው። ዋና መጀመሪያ የሰው ልጅ ነፍሱ መዳን አለበት። ነፍሱ ካልዳነ ምን ዋጋ አለው? የፈለገ ቢበላ ቢጠጣ ቢጨፍር ምን ቢል ምን ያመጣለታል? ምንም። በቃ ለዛ ቀን ይሄ ዓለማዊ እርካታ ነው። ከዛ በኋላ የለም። ግን በመንፈሳዊ ደግሞ እንደዛ አድርጋችሁ በቤቱ ያንን ቀን ቅዳሴ ካለ ማለት ነው በቤቱ በቃ ቅዳሴ ቆማችሁ አስቀድሳችሁ ወደ ከዛ ተመልሳችሁ መታችሁ ደግሞ ቤታችሁ ያፈራውን ነገር፣ መቼም ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ መሆን የለበትም። አንዱ ቤት የሆነ ነገር ስለተደረገ እኛም ጋር እንዲደረግ ማለት የለብንም። ምክንያቱም ሰው እንደ ቤቱ ነው የሚኖረውና ምናልባት ካቻምና በደንብ አክብራችሁ ከሆነ ዘንድሮ ባታከብሩ ይሄን ያክል እንትን የሚል ነገር የለም። በእርግጥ የሆነ ድባብ ሲኖረው ደስ ይላል አዲስ ዓመትን፣ ግን አንዳንዴ እጃችሁ ላይ ባዶ ልትሆኑ ትችላላችሁ፣ ላይኖራችሁ ይችላል። በቃ እንደ ሁኔታ አድርጋችሁ በቃ የሆነ ደስ ብሏችሁ ማሳለፍ አለባችሁ ማለት ነው። እና በተረፈ ግን እቅዱን በደንብ አድርጋችሁ ማቀድ፣ ዝም ብሎ በልቶ ጠጥቶ መተኛ ሳይሆን ገና ከአሁኑ እቅዳችሁን አቅዳችሁ ፈጣሪ ቢፈቅድ ቢወድ ብላችሁ፣ ፈጣሪ ደግሞ ጥሩ ነገር ካቀዳችሁ እሱም ያግዘናል ማለት ነው። እና ያግዘናል፣ ያግዛችኋል፣ ያግዘናል። እና ውድ ቤተሰቦቼ በእንደዚህ ሁኔታ አሳልፉ፣ ብታሳልፉ መልካም ነው። በእርግጥ እኔ እናንተ የምመክር አይደለሁም፣ ግን እኔ ካየሁት ወይም ደግሞ እኔ ከተደረገልኝ እኔ ከማደርገው አንፃር ነው የምነግራችሁ ማለት ነው። እና ውድ ቤተሰቦቼ በርቱ፣ ጠንክሩ። በተለይ ደግሞ ይሄ ጭፈራ ቤት የተለያየ ያልሆነ ያልሆነ የዝሙት የሚዘመትበት ያልሆነ ቦታ ላይ አትሂዱ። በቃ ቤታችሁ አሳልፉ። ማርያምን ቅዳሴ ያስቀድሳችሁ መታችሁ ቤተክርስቲያንን ተሳልማችሁ ቅዳሴ እንኳን ከሌለ አጋጣሚ ያላችሁበት አካባቢ በቃ አረብ ሀገራትም ላይ ካላችሁ ደግሞ ጠዋቱን ተነስታችሁ ጸሎታችሁን አድርጋችሁ ከዛ በኋላ ደግሞ ቤት ያፈራውን ነገር በቃ ተመስገን ማለት ነው። እግዚአብሔርን እኔ እዛ ማለት ነው በእርግጥ በጣም ይከፋኝ ነበር አረብ ሀገር ላይ ያለው፣ በተለይ ደግሞ አመት በዓል ሲኖር ማለት ነው በጣም ነው የሚከፋኝ የነበረው። በቃ አንዳንዴ ራሱ ማለት ነው ልክ የሆነ እዚህ በልጅነት ያሳለፍኩት ነገር ይመጣና በቃ ሽኩ ሲለኝ ማለት ነው በጣም በቃ ይከፋኛል፣ አለቅሳለሁ ምናምን ነገር ነበረ። ከሆነ ጊዜ በኋላ ደግሞ ተውኩት። ለምን? በቃ ያንን ነገር አለቀስኩ ምን ራሴን ይጎዳኛል እንጂ ምን ይጠቅመኛል? አይጠቅመኝም። ስለዚህ ባለው ነገር ፈታ ብላችሁ ማሳለፍ ነውና ውድ ቤተሰቦቼ በተረፈ መልካም በዓል ይሁንላችሁ። በሌላ ቪዲዮ የቢዝነሱን እንትን ማለት ነው አልተውኩትም። አሁን በሚቀጥለው ጊዜ ይህንንም ሐሙስ ደግሞ ያው እንግዲህ አዲስ አመት ነው። ስለዚህ ከተመቸኝ የአዲስ አመት ድባብ እለቅላችኋለሁኝ። ካልሆነው ደግሞ ሌላ ጊዜ በ2018 እንግዲህ ብዙ ስራዎችን ይዤላችሁ እመጣለሁኝና ውድ ቤተሰቦቼ ለቤቴ እንግዲህ አዲስ ከሆናችሁ like አድርጉ፣ share፣ comment አድርጉልኝ። ሀሳብ አስተያየታችሁን የእናንተ ደግሞ በእኔም ላይ ሀሳብ የምትሰጡት አስተያየት የምትሰጡት ነገር ይኖራልና ሀሳብ አስተያየታችሁን አስቀምጡልኝ። በዚህ አጋጣሚ የኔ ውዶች በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። 2018 ማለት ነው በቃ የተባረከ የተቀደሰ ያሰባችሁት ሁሉ የሚሳካበት የነካችሁት ሁሉ የሚባረክበት በቃ የሚበረከትበት በጣም ደስ የሚል አመት በዓል ይሁንላችሁ፣ በዓል ይሁንላችሁ፣ አመት ይሁንላችሁ ከነ ቤተሰቦቻችሁ። በተለይ ደግሞ ውጭ ሀገር ያላችሁ እህቶቼ ማለት ነው እግዚአብሔር ለሀገራችሁ ምድር ያብቃችሁ። በእውነት የሀገራችሁ ምድር ያብቃችሁ። ፈጣሪ አምላክ እርፍ የምትሉበትን ህይወት ይስጣችሁ። በቃ እዛ የደከማችሁትን ድካማችሁን እዚህ ደግሞ የሚያሳርፋችሁ ሰው ይስጣችሁ። በቃ እፎይ የምትሉበት ህይወት ይስጣችሁ። እና ውድ ቤተሰቦቼ በተረፈ በጣም እወዳችኋለሁ፣ አከብራችኋለሁ። መልካም አዲስ አመት እንግዲህ ወደ ዋዜማ እየተቀራረብን ስለሆነ መልካም አዲስ አመት ይሁንላችሁ። ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁን ግን አስተያየት መጻፊያ ላይ ወይም ደግሞ comment ላይ አስቀምጡልኝ። ጥያቄም ካላችሁ ጠይቁኝ ማለት ነው። እና ውድ ቤተሰብ ካጠፋው ይቅርታ። እስከ ዛሬ ድረስ ምናልባት በ2017 ማለት ነውና ያስከፏችሁ ያስቀየምኳችሁ ካላችሁ በእግዚአብሔር ስም ይቅርታ። ሰላም ሁኑልኝ።